ቢስሚላህ አልሐምዱሊላህ። ሰላት ሸርጦች አሉት። እነዚህ ሸርጦች ወይ ደግሞ ቅድመ መስፈርቶች ካልተሟሉ ሰላቱ ትክክል አይሆንም። እነዚህ ሸርጦችም 9 ሸርጦች ናቸው። 9 ናቸው። እነዚህ ሸርጦች ከተሟሉ የምንሰግደው ሰላት ትክክለኛ ይሆናል ማለት ነው። በአጭሩ እንመለከታቸዋለን። የመጀመሪያው ሰላቱ ትክክለኛ ለመሆን ሙስሊም መሆን ያስፈልጋል። ካፊር የፈለገውን ያህል እድሜ ልኩም ቆሞ ሲሰግድ ቢቆይ ሰላቱ ተቀባይነት የለውም። ስለዚህ የመጀመሪያው መስፈርት ሰላት ለመስገድ ሙስሊም መሆን ያስፈልጋል ማለት ነው። ሁለተኛው ሸርጥ አእምሮ ነው። አእምሮ የሚሰራ መሆን። እብድ ቢሰግድ ንያ ስለሌለው ሰላቱ ትክክል አይሆንም። ንያ ስለማይኖረው፣ አቅሉ ትክክል ስለማይሰራ። ስለዚህ አቅል ያስፈልጋል፣ ከእብደት ነፃ የሆነ ማለት ነው በአጭሩ። ሶስተኛው ነገሮችን የለየ መሆን፣ አተሚይዝ፣ ነገሮችን የለየ መሆን፣ ነገሮችን የለየ መሆን። ምክንያቱም ህፃን ልጅ ለምሳሌ 2-3 ዓመት ህፃን ስገድ ብትለው ጎንበስ ቀና ይላል እንጂ ምንን እያደረገ እንደሆነ አያውቅም። ስለዚህ ተሚይዝ ነገሮችን የለየ መሆን ያስፈልጋል። አራተኛው ረፍዑል ሐደስ፣ ረፍዑል ሐደስ ማለትም ውዱእ አስፈላጊ ነው። ውዱእ አስፈላጊ ነው። ውዱእን የሚያፈርስ ነገር ከሰራን ውዱእን አስተካክለን ደግመን ውዱእ ማድረግ ያስፈልጋል ማለት ነው። አምስተኛው ልብ በሉ፣ ሁላችንም ትኩረት እንስጥ። አራቱን አውቀናል። አምስተኛው ላይ ደግሞ የምናገኘው በጣም አስፈላጊ የሆነ ነገር ነው፣ ነጃሳን ማስወገድ። ነጃሳ ከልብስ፣ ከምንሰግድበት ቦታ፣ እንደገና ደግሞ ከአካላችን ነፃ መሆን አለበት። እነዚህን ነገሮች ከነዚህ ካስወገድን፣ ጀዛከላህ ኸይር፣ ካስወገድን ሰላታችን ትክክል ይሆናል። ነጃሳን ማስወገድ ነው። እሺ፣ ስድስተኛው ላይ ስንመጣ ደግሞ ስድስተኛው ምን ይሆናል? ሰትሩል አውራ፣ አውራን መሰተር፣ ሀፍረተ ገላ መሰተር። ኪታባችን ላይ ስለመሄዱላችሁ ላይ በአጭሩ አለላችሁ ታገኙታላችሁ። እንደገና ሰባተኛው ደግሞ ጊዜው መግባት። ጊዜው ሳይገባ ብትሰግድ፣ ለምሳሌ ሱቢ ሰላትን ዙሁር ላይ ብትሰግድ አይሆንም፣ ቀዳ ካልሆነ በስተቀር ማለት ነው። ስምንተኛው ወደ ቂብላ መዞር ነው። ወደ ቂብላ አቅጣጫ ዞረን መስገድ፣ ከቂብላ አቅጣጫ በተቃራኒ ብትሰግድ አይሆንም። ዘጠነኛው ንያ መኖር፣ ንያ አስፈላጊ ነው። ንያችንን እናስተካክል። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። Share አድርጉ፣ ለሌሎች አዳርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ። እሺ እንግዲህ ይኸውላችሁ መውሊድ ኢባዳ ነው። ነቢይን ሰለላሁ ዐለይሂ ወሰለም ከመውደድ የመነጨ ድርጊት ነው። ታዲያ ይሄ ከነቢይ ሰለላሁ ዐለይሂ ወሰለም መውደድ የመነጨ ተግባር ወይ ደግሞ ድርጊት እንዴት ነው ضبط ማድረግ ያለብን? እንዴት ነው ይሄን ነገር ስርዓት ማስያዝ ያለብን የሚለውን ነው ማየት ያለብን። ስርዓት ማስያዝ ከፈለግን አንድ ኢባዳ ሁለት መሰረቶች አሉት፣ ዋና መሰረቶች። ኢኽላስ፣ ኢኽላስ አለን ነው የሚሉት መውሊድ አክባሪዎች። ለምን? ነቢን ከመውደድ እሳቸውን ለሳቸው ካላቸው ናፍቆት የተነሳ ነው። አንዳንዶቹ፣ ሁሉም አይደሉም። ታዲያ ይሄ ነገር ኢኽላሱ ካለ ሌላ የሚፈልገው መሰረት አለ ወይ? ሌላ የሚያስፈልገው መሰረት አለ ወይ? አዎ አለ። ምንድን ነው? ፈለግ የተከተለ መሆን አለበት። የሚሄድበት መንገድ አለ። ማንኛውም ኢባዳ ለምሳሌ እንበል ጁምዓ ሰላት የሚሰገደው በዙሁር ወቅት ነው። ጁምዓ ቀን ለምን ጁምዓ ቀን ሊሆን ቻለ? ለምን ሐሙስ አናደርገውም? ጁምዓን ሰላቱን ሐሙስ ዕለት ለምን አናደርገውም? እሺ ለምን ቅዳሜ አይሆንም? ለምን እሁድ አይሆንም? ለምን? ፈለግ አይደለም፣ የነቢ ፈለግ አይደለም። ነቢን ሰለላሁ ዐለይሂ ወሰለም መከተል የፈለገ ጁምዓ ቀን በጁምዓ ሰዓት መስጅድ ከጀማዓ ጋር ተገኝቶ ነው መስገድ ያለበት። እሺ በጣም ጥሩ፣ እዚህ ላይ ተስማምቻለሁ። እሺ ይሄ ከዚህ ጋር ምን አገናኘው የሚሉ አሉ። ያገናኘዋል። ለምን አንድ ኢባዳ የግዴታ ነቢ በሰሩት ሰለላሁ ዐለይሂ ወሰለም ፈለግ መሆን አለበት። ከራስህ አንስተህ ብትሰግደው ነቢ ሰለላሁ ዐለይሂ ወሰለም ምን ብለውሃል? من أحدث في أمرنا هذا ما ليس منه فهو رد። በዚህ በዲናችን ውስጥ በዲን መሰረት የሌለውን ነገር ነቢ አላህ اليوم أكملت لكم دينكم ብሏቸዋል። ዛሬ ዲኑን አሟልቼላችኋለሁ ብሏቸዋል። ታዲያ ዲኑ ከተሟላልን አዲስ አያስፈልገውም። ስለዚህ ፈለግ ያስፈልጋል ያልንበት ምክንያት ይሄ ነው። እናም ለምሳሌ አንድ ጨምር፣ ለምሳሌ ሱና ሰላት ለምን ሶስት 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 ከዙሁር በኋላ ሶስት፣ ከዙሁር በፊት ሶስት ረክዓ ለምን አናደርግም? ፈለግ አይደለም፣ ሁለት ሁለት ረክዓ ነው የሚሆነው። ስለዚህ ጀዛኩሙላሁ ኸይረን። የነቢን ፈለግ መከተል የፈለገ ነቢ ሰለላሁ ዐለይሂ ወሰለም ሶስቱ ክፍለ ዘመናት ምርጥ ዘመናት ናቸው፣ ክፍለ ዘመናት ናቸው ብለዋል። قرني ثم الذين يلونهم ثم الذين يلونهم፣ ከዛ በኋላ ያሉትን አራተኛው ላይ ነው እንግዲህ መውሊድ መከበር የጀመረው፣ ያውም በሺያዎች። ታዲያ መውሊድ አክባሪዎች ሺያዎችን ትከተላላችሁ?
አሰላሙ አለይኩም ወረሕመቱላህ። አንድ ሰው ገላውን ሲታጠብ ገና ልብሱን ሳይለብስ ባዶውን ሆኖ ገላውን ታጥቦ እንዳበቃ ማለት ነው ውዱ ቢያደርግ፣ ያኔ ባዶውን ሆኖ ገና ልብስ ሳይለብስ እንዴት ይታያል? እብን ዑሰይሚን ረሕመቱላሂ ዐለይሂ በዚህ ጉዳይ ዙሪያ ተጠይቀው ምንድን ያሉት? የተሻለው ለሰው ልጅ የተሻለው ልብሱን ከለበሰ በኋላ ውዱ ማድረጉ ነው። ያው አውራውን ክፍት አድርጎ እንዳይቆይ ማለት ነው። ሳያስፈልግ፣ አስፈላጊ አይደለም፣ አስፈላጊ ሳይሆን ገላውን ባዶ ትቶ እንዳይቆይ ማለት ነው። ነገር ግን ለምሳሌ አንድ ሰው ገላውን መታጠብ ሲፈልግ ከጀናባ ከሆነ ሱናው መጀመሪያ እስትንጃ ማድረግና የነካውን ወይ ደግሞ ጀናባ የነካውን ቦታዎች ማጠብ፣ ከዛ የተሟላ ውዱ ማድረግ፣ ከዚያ በኋላ ደግሞ ገላን መታጠብ። እንደዛ ካደረገ ውዱ የሚያፈርስ ነገር እስካልሰራን ድረስ ውዱውን መድገሙ አስፈላጊ አይደለም። ውዱ መድገሙ አስፈላጊ አይደለም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ገላቸውን ከመታጠባቸው በፊት ውዱ ያደርጉ ነበረ። ከዛ በኋላ ውዱ አያደርጉም፣ አይደግሙትም ውዱውን። ምክንያቱም ንያው ውዱውን ገላውን ሲታጠብ እንግዲህ ውዱኡን አድርጎ ወይ ደግሞ ከውዱ ውጪ ገላውን ሲታጠብ ንያውን ካሳደረ ውዱ የማድረጉን ጭምር ሐደሱን የማንሳት ሐደሱል አክበር የምንለው ማለት ነው ይበቃዋል ማለት ነው። ገላውን ከመታጠቡ ለውዱም ይበቃዋል። ስለዚህ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ እንደነበረ መጀመሪያ ውዱአችንን አድርገን ከዛ ገላችን ብንታጠብ የተሻለውና በላጩ ይሄ ነው ማለት ነው። ነገር ግን ለምሳሌ አንዳንድ ጊዜ አንዳንድ ሰው ውዱ በሚያደርግበት ሰዓት ወይ ደግሞ ገላውን በሚታጠብበት ሰዓት ውዱ ሊፈርስ ይችላል። ለምሳሌ መጀመሪያ ውዱ አደረገ፣ ከዛ ገላውን ሲታጠብ ብልቱን መንካት ሊመጣ ይችላል፣ ወንድም ይሁን ሴት። ወይ ደግሞ ለምሳሌ አየር ሊወጣ ይችላል ከሆድ። ይሄ ውዱን የሚያፈርስ ነገር ነው። ለማንኛውም አንድ ሰው ውዱ አድርጎ ካበቃ በኋላ ገላውን ቢታጠብና ውዱ የሚያፈርስ ነገር ካደረገ ደግሞ ውዱ ያደርጋል። ሐታ ገላውን ባዶ ሆኖ ገና ልብስ ሳይለብስ በፊት እንኳን ቢሆን ማለት ነው፣ እርቃኑን ሆኖ። ሆኖም ግን ውዱን የሚያፈርስ ነገር ካልሰራ፣ መጀመሪያ ውዱ አድርጎ ገላውን ሲታጠብ ውዱ የሚያፈርስ ነገር ካላደረገ ውዱን መድገሙ አስፈላጊ አይደለም። ለማንኛውም
ካፊር የሆነ ሰው ለሙስሊም ሴት ወልይ መሆን አይችልም፣ ትክክልም አይደለም። ولا تصح شهادة الكافر في عقد النكاح፣ ካፊር በኒካሁ ላይ ምስክር መሆን አይችልም። ምስክርነቱም ውድቅ ነው የሚሆነው። እብን ቁዳማ ረሕመቱላሂ ዐለይህ ምን አሉ? أما الكافر فلا ولاية له على مسلمة بحال بإجماع أهل العلم፣ بإجماع أهل العلم። አንዲት ሙስሊም የሆነች ሴት ካፊር የሆነ ወላጅ ይሁን ከወላጅ ውጭ የሆነ ወልይነት ለእሷ ዊላያ ሊሆነው የሚችለው ካፊር መሆን የለበትም፣ ሙስሊም መሆን አለበት። ካፊር ለአንዲት ሙስሊም ሴት ወልይ አይሆንም። ይሄ በዑለማዎች አጠቃላይ ስምምነት ብለዋል። ሙግኒ ላይ 9ኛው ሙጀለድ 377 ላይ ምን አሉ? አሁንም እብን ቁዳማ ረሕመቱላሂ ዐለይህ لا ينعقد النكاح إلا بشهادة مسلمين፣ سواء كان الزوجان مسلمين أو الزوج وحده። ለሙስሊም ጋብቻ ሙስሊሞች ለሚያደርጉት ሁለት ሙስሊሞች ባልና ሚስት ሙስሊሞች ቢሆኑ ወይ ደግሞ ባልየው ሙስሊም ቢሆንና ልጅቱ አህለል ኪታብ ብትሆን፣ ለምሳሌ ሙሕሰና ከሆነች ሸርጡን ጠብቆ ኒካህ የሚያስረው ሰው ካፊር ቢሆን ኒካሁ ትክክል አይደለም፣ ውድቅ ነው የሚሆነው። ማለትም ለሴት ልጅ ኒካህ ፈጽሞ ፈጽሞ ወልይ መሆን አይችልም፣ ሻሂደይን መሆንም አይችሉም። ሁለት ምስክሮች የመጡት ካፊሮች ቢሆኑ ከሁለት አንዱ ካፊር ቢሆን አይሆንም። እንደዛ ብለዋል። እናም نص عليه أحمد፣ አሕመድ በዚህ አይነት ነገር ላይ ነስ አድርገዋል። እንደገና ኢማም ሻፊዒ እንደዛ ብለዋል። ምክንያቱም ነቢይ صلى الله عليه وسلم ምን አሉ? لا نكاح إلا بولي وشاهدي عدل፣ ፍትህ የሆኑ ሁለት ምስክሮች እና ወልይ፣ ያለ ወልይ ኒካህ አይታሰርምና ወልዩ ደግሞ ከዚህ በፊት አብረን በሰፊው እንደተመለከትነው ሸርጡ ሙስሊም መሆን ነው። እብን ዑተይሚን ምን አሉ? إذا كان ለምሳሌ የማይሰግድ ሰውስ? አሁን ችግሩ እዚህ ጋር ነው የሚበዛው። የብዙ ሴት ልጆች አባቶች አይሰግዱም። ብዙ ሁሉም በርካቶች ማለት ነው። አብዛኛው ማለትና ብዙ ማለትም ደግሞ አንድ አይደለም። እንደዚህ ጋር እንዳንሳሳት ብዙ ነው ያልኩት። እና ብዙ ሰዎች አይሰግዱም። እነዚህ ሰዎች ኒካህ ለሴት ልጃቸው ማሰር ይችላሉ ወይ? እብን ዑተይሚን ምን ይላሉ? አያስሩም። إذا كان لا يصلي لا يحل أن يعقد النكاح لأحد من بناته። የማይሰግድ ሰው ከሆነ ይሄ ሰውዬ ከሴት ልጆቹ ለአንዷም እንኳን ቢሆን ኒካህ ማሰር አይበቃለትም። وإذا عقد النكاح صار العقد فاسدا፣